ከ119 ዓመታት በፊት ጀምሮ በነዳጅ ኃይል አገልግሎት ሲሰጥ የነበረው የአዲስ አበባ ጅቡቲ የቀድሞ የባቡር መስመር ኢትዮጵያን ከውጭ ዓለም ጋር ያስተሳስራት ብቸኛው የባቡር መገናኛ አውታር ነበር። ይህ በባቡር ሀዲድ በእርጅና ምክንያት እንዲሁም ዘመኑ በሚጠይቀው ደረጃ አገልግሎት ለመስጠት ባለመቻሉ ከተወሰኑ ዓመታት ወዲህ አገልግሎቱን ሙሉ በሙሉ አቋርጦ ቆይቷል። ይሁን እንጂ ይህንን የባቡር መስመር ተከትሎ የተቆረቆሩት ትልልቅና አነስተኛ የሀገራችን ከተሞች የቀድሞ የምድር ባቡር ታሪካዊ ምስክሮች ሆነው አንዳንዶቹ አሁንም ድረስ ጠንካራ የኢኮኖሚ ማዕከል ሆነው ቀጥለዋል። እነዚህ ከተሞች አዳማ፣ ድሬዳዋ፣ ደወሌ እና ሌሎችም በዚህ ኮሪደር ላይ የሚገኙ ከተሞች ዛሬ በአዲሱና ዘመኑ በፈጠረው ቴክኖሎጂ በተገነባው የምድር ባቡር አገልግሎት የቀድሞ ጥንካሬያቸውን እንደገና አድሰው በፈጣን እድገት ወደፊት የሚጓዙበት ብሩህ ዕድል ተፈጥሮላቸዋል። ስለዚህም የእንኳን ደስ ያላችሁ፣ እንኳን ደስ ያለን ለማለት እፈልጋለሁ። የሀገራችን ህዳሴ ጉዞ ቀጥሎ በሌሎች የኢትዮጵያ አካባቢዎችም ተመሳሳይ ዘመናዊ የባቡር አገልግሎት የሚስፋፋበት ሁኔታ ሩቅ እንደማይሆን በዚህ አጋጣሚ ላረጋግጥላችሁ እወዳለሁ። ክቡራትና ክቡራን ጥሪ የተደረገላችሁ እንግዶች፣ የመሰረተ ልማት ግንባታ የሀገራችን ፈጣን የኢኮኖሚ እድገትና ህዳሴዋን ለማስቀጠል እንዲሁም መዋቅራዊ ሽግግርን በማፋጠን ድህነትን ለመቀነስ የሚኖረን ሀገራዊ ፋይዳ ሁሌም የምንገነዘበው ነው። ዘመናዊ የትራንስፖርት አገልግሎት ሳይፈጠር ፈጣን የኢኮኖሚ እድገት ማምጣት፣ ኢንዱስትሪ ማስፋፋትና ዓለም አቀፋዊ ተወዳዳሪነትን እውን ማድረግ ፈጽሞ የማይታሰብ ጉዳይ ነው። ይህ 758 ኪሎ ሜትር ርዝመት ያለው የባቡር መስመር ሙሉ በሙሉ በኤሌክትሪክ ኃይል የሚሰራ በመሆኑ በአፍሪካ ምድር የመጀመሪያው ረጅም ርቀት የባቡር መስመር ተብሎ የሚወሰድና በተመሳሳይ መንገድ የኢትዮጵያና የጅቡቲን በአጠቃላይ የምስራቅ አፍሪካን የሚያገናኝ ታሪካዊ መስመር ነው። ይህ መስመር ከካርበን ብክለት ነፃ አገር ለመሆን የምናደርገውንም ጥረት የሚያግዝ እንዲሁም ከዚህ ቀደም በተሽከርካሪ ከአዲስ አበባ ወደ ጅቡቲ ለማጓጓዝ ከ4 ቀናት በላይ ይወስድ የነበረውን የሀገሪቱን የገቢና የወጪ ምርቶች በአንድ ቀን ውስጥ ወይም በሰዓታት ውስጥ ባለው ጊዜ በፍጥነትና በዝቅተኛ ወጪ ማጓጓዝ የሚያስችል በመሆኑ ሀገራችን በዓለም ገበያ ላይ የሚኖራትን ተወዳዳሪነት የሚያሳድግ ይሆናል። በተጨማሪም ይህ ፕሮጀክት ሀገራችን የተያያዘችውን የማኑፋክቸሪንግ ኢንዱስትሪ እድገት ለማፋጠን የሚኖረው ሀገራዊ ፋይዳ ጉልህ ነው። የአዲስ አበባ ጅቡቲ የኢኮኖሚ ኮሪደርን ተከትሎ የሚገነቡት የኢንዱስትሪ ፓርኮችና ዘመናዊ የግብርና ምርቶች ለዜጎቻችን የስራ ዕድል የሚፈጥሩ ከመሆናቸው በላይ ሀገራችን የተያያዘችውን ፈጣን የኢኮኖሚ እድገት በማስቀጠል እንደ አውሮፓውያን አቆጣጠር በ2025 ዓመተ ምህረት መካከለኛ ገቢ ካላቸው ሀገሮች ተርታ ለመሰለፍ የምታደርገውን ጥረት የሚያሳካ ፕሮጀክት ነው። የዚህ ፕሮጀክት ልዩ ባህሪ በጅቡቲና በኢትዮጵያ መካከል በሕዝቦቻቸው መካከል ያለውን ታሪካዊ ግንኙነት የሚያበለጽግ ከመሆኑም በላይ የሁለቱን ሀገሮች ሁለንተናዊ የኢኮኖሚ ትስስር ወደ ላቀ ደረጃ በማሳደግ ረገድ ትልቅ ሚና የሚኖረው ነው።